እንግዲህ እያስፈራራት ነው እና ያው ምንድን ነው እንግዲህ ያፌት እንግዲህ ዛሬም እየፈከረ ነው። ኤፍራታን አገባታለሁ እያለ ነው። እንግዲህ ቤዛ ደግሞ ምንድን ነው ሁሉም እሷን ነው ምንድን ነው ይች ልጅ ያስነካቻቸው እኔ ምን ያንሰኛል እያለች ነው። ያፌት ደግሞ ብታያት እሷ ስትቆጣ ምንም ስትል በጣም ነው ደስ የምትለው እያለን ነው። ምንድን ነው እንግዲህ አንተ ራስህ ሴት አድርገህ ነው የምትገላት። እሷ ያው ላግባች ስትል እምቢ እሺ ስለማትል አንተ ራስህ በራስህ እጅ ነው ሲጥ አድርገህ የምትገላት ብላለች። ያፌት እሷ ይሳካልሽም ብሏት ትቷት ሄዷል። እሷ ደግሞ መታሰሬ ካልቀረ ብገላት ከዚህ ሁሉ እና እንግዲህ የኔን ሁሉ ነገር ለምንድን ነው የምትወስጅብኝ እያለች ነው እንግዲህ ቤዛ። በጣም ነው ቤዛ ያው የራሷ ተንኮል ነው እንደዚህ ያደረካት ራሷ ነች። እናም ራሷ በራሷ ባሴረችው ይቅርታ፣ ራሷ ናት። አንድ ሰው ራሷ ስለሆነች ችግሯ ከራሷ እሷ ከመጀመሪያው እኮ እናቱን ትታላን ነበረ። ስለዚህ ራሷ ናት ከዚህ ሁሉ እንደዚህ ሆነችው። አሁን እስር ቤት ሆና እንኳን ልታርፍ አልቻለችም። እና እንግዲህ ያፌት ቤዛን እያናደዳን ነው። እሷ ማለት ስትናደድ ስትስቅ በቃ ደስ የምትል ልጅ ናት ነው የሚላቱ። እና እንግዲህ ቤዛ ለምንድን ነው የኔን ሁሉ ነገር ይችል የምትወስድብኝ ነው የምትለው። የኔን ነገር ለምን ትወስዳለች ነው የምትለው ቤዛ። እንግዲህ እስር ቤቱና እንግዲህ እንደምታዩት በጣምም ኧረ መድኃኒዓለም አሁንም ከዛው ስህተቷ ልትማር አልቻለችም። ከዛ እንግዲህ የገኒ ልጅና ጓደኛው ይመጣል። የገኒ ልጅ ጓደኛው ያቺ ቆንጆ ልጅ ደህና ናት ወይ ይለዋል። እሱ ደግሞ ደህና ናት ከብዙ አመት ብዙ ነገሮች ተፈጥረዋል ብሎ እየነገረው ነው። ለምን መጣህ እያለው ነው። አይ ምንም ነው የሚለው። እንግዲህ ምናልባት ይሄም ልጅ ኤፉን አፍቅሯት ይሆን እና የገኒ ልጅ ያንተን መቼ አጣሁት ምናምን ለምን መጣ ሲል ምንም ነው የሚለው። እንግዲህ ፂ ደግሞ ብቻዋን ክላሷ ውስጥ ብቻዋን ተክዛለች። በህይወቴ ምንድን ነው የጎደለኝ ነገር የሚመስለኝ እያለች ብቻዋን እያወራች ነው። ከዛ ገንዬ መጣች። ገኒ ስታወራ ለምንድን ነው ምን ሆነሽ ነው ፊትሽ እኮ ልክ አይደለም ስትላት፣ ገንዬ እኔ ምንም አንዳንድ ጊዜ በቃ ራስሽን አጥፊ ነው የሚለኝ ብላ ትነግራታለች። ገንዬ ደግሞ አይ እንደሱ እኮ አይደለም እንደዚህ ለምን ታደርጊያለሽ? ሰው እያለ እንወድሻለን፣ እኔ እወድሻለሁ፣ ወንድምሽ ኤፍራታ እና ደግሞ የኔ ልጅ ወንድ ልጄ ይወድሻል፣ በዙሪያሽ እኮ ብዙ ሰው የሚወድሽ ሰው አለ ትላታለች። እና ጫፍ ላይ ደርስና ወደ ራሴ እመለሳለሁ ስትል ገንዬ ነይ የኔ ልጅ ስትላት እሺ ብላ ወደ ገኒ ነው የሄደችው። ገኒን አመሰግናለሁ አለቻት። እና ገንዬ የኔ ልጅ ሁል ጊዜ መጥፎ ሀሳቦች ሲመጣ እያለች እየመከረች እና ያው በዙሪያሽ የሚወድሽ ሰዎች እንዳሉ እንዳትረሽ ነው ምላት እያለች ነው። እዚህ ደግሞ እንግዲህ ያው እሷ ያው ማለት ያው የመጥፎ ባህሪዋ ነው ስለሚታይ እንደዚህ እያደረጋችሁ እኔን እንትን አትበሉኝ፣ እኔ ያላስታውስ አልችልም። እና ያው በዙሪያሽ ብዙ ሰው ይወድሻል ነው የምትላት። ወንድምሽ ኤፉ፣ እኔ የኔ ልጅ ደግሞ ዳግም ይወድሻል ነው የምትላት። ጽ ግን ያው ተክዛለች ግን እያለች ነው። እና ጽ እንግዲህ እኔ የምወደድ ልጅ አይደለሁም በጣም ብዙ ነገሮች መጥፎ ነገር ሰርቻለሁ ስትል እሱ በፊት ነው በፊት ነው እሱ አሁን አይደለሽም እያለቻት ነው እንግዲህ ገንዬ ያው የእናትነት ባህሪ ያለበት ነገራችን ላይ እና ገንዬ እሱ ድሮ ነው አሁን ተለውጠሽ ተቀይረሽ ነበር። ያን ማንነትሽን እኮ ብታስታውሽ እና በዛ እንወድሻለን ስትላት አይ እሱ እንደዚህ የምትሉ ራሴን እንዳልጠላ ነው የምታደርጉኝ ነው የምትለው። እና አይ ገኒ እሷ ደግሞ እንደዚህ ገንዬ ደግሞ አይደለም በጣም ነው የምንወድሽ ብታስታውሽ ያን የድሮውን ሳይሆን አሁን ጥሩ ነበርሽ ምናምን እያለቻት እና ገንዬ አሁን እኮ ለማስታወስ እየሞከርኩ ነው፣ ግን እኔ የማስታውሰው የበፊቱን ነው እያለች ነው። በስመ አብ እነዚህ እና ኤፉ እንግዲህ ይህ ደግሞ እንደዚህ እያደረጋችሁ ራሳችሁን እንትን አትበሉ፣ በቃ ተዊ ነው የምትለው። ገኒ ደግሞ የኔ ልጅ እያለች አይዞሽ እያለች እየመከረቻ ነው። ያው ወደ ተስፋ መቁረጥ እየሄደች ነው። ነገር ግን ማስታወስ አለባት ለግዴታ ለግዴታ፣ ምክንያቱም ካስታወሰች እንግዲህ ሉሊት ወይም ደግሞ አልማዝ፣ ወይዘሮ አልማዝ ወይ ሉሊት፣ ያው እሷ ደግሞ ከቤዛ ጋር ወደ እስር ቤት ተር ነበር፣ ጥሩ ነበር። ቢኒ እንግዲህ ወደ ፂንሳ አፍቅሯታል መሰለኝ። እንግዲህ ዳኒ ምን እያሰብክ ነው? ፂን ያቺ ልጅ ግን አፍቅራታል እንደ ፂ ተመችታለች ይለዋል ዳጊ ለቢኒ ማለት ነው። እኔ እንጃ ግን አሁን ፈርቻለሁ። ምክንያቱም ወደ ራሷ ማስታወስ ስትጀምር ግን ምክንያቱም አሁን ፍቅረኛሽ ነው ብያታለሁ ብለን ነግረናታል። ግን አሁን ወደ ራሷ ከተመለሰይ፣ ምክንያቱም ወደ ራሷ ከተመለሰይ ያው ትጠላኛለህ የሚል ፍራቻ አለው ቢኒ። እና በትንሹም ቢሆን ያው ማስታወስ ጀምራለች እና ሙሉ ለሙሉ ስታስታውስ ምን ይውጠኝ ይሆን እያለ ነው እንግዲህ ቢኒ ያስጨነቀው ማለት ነው። ያው ብታስታውስም ያው በፊትም አብረው ስለሚያወሩ ችግር የለውም እሱ፣ ምክንያቱም ያው ቢነግሯትም እሷን ለማስታወስ ያህል ስለሆነ ምንም ምንም አትለው። ያው እሱ ያው ትንሽ ስለፈራ ነው። ዳጊ እንግዲህ ለራሷ ብለህ ከነገርካት ልትረዳህ ትችላለች ይለዋል። ቢኒ ግን አይ አይመስለኝም፣ የምትረዳኝ አይመስለኝም እያለ ቢኒ በጣም ነው የፈራውና በጣም ፈርቷል። ምክንያቱም ያው ለምን ዋሻችሁኝ ምናምን ስለምትል ማለት ነው። ግን ያ ነገር ያደረጉት ለራሷ ብለው ነው እንደዚያ ያደረጉት እና በጣም ተናደዳለች። መርሳቴን እንትን በዚህ አታለልከኝ ነው የምትለው ምናምን። ቢኒ አንደኛ ሁለት ልባ ነው፣ በዚሁም ብትቀጥል ይፈልጋል። ሁለተኛው ደግሞ ወደ በፊቱ ማንነቷ እንድታስታውስም ይፈልጋል። እንግዲህ ቀጣይ የምናየው ይሆናል። አሁን ግን ቢኒ እስከዛሬ ያው በደስተኛ ደስተኛ ሆኖ ነበር የሚያወሩት። ዛሬ ግን ትንሽ ተክሷል። ከዛ እንግዲህ ኤፍራታና ናቲ አብረው ቁጭ ብለዋል። ያው የአንድ ጥያቄ ልጠይቅህ የኔ ናታ እያለች ነው። ይህ ሁሉ ነገር አልፎ አብረን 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 ብንኖር አትጠላኝም ወይ እያለች እየጠየቀች ነው። እና እንግዲህ ኤፉዬ እኔ እንዴት ነው አንቺን እምጠላው እያለ እየነገራት ነው። ምክንያቱም ኤፍራታ ባለፈው ታግታ ሳለ እንግዲህ እንደተደፈረች ነው፣ ግን አልተደፈረችም፣ አላስደፈራትም። ያኔው ያፌትና እሷ የምታስበው እንደተደፈረች አደርጋ ነው እንትን የምታስበው እና ለዛ ነው እንግዲህ የተጨነቀችው። እና ጎደሎ ነገር ሊኖር ይችላል ትለዋለች። ይህ እኮ አንቺ ብቻ ጋር ሳይሆን እኔም በስካር መንፈስ ከቤዛ ጋር ተኝቻለሁ እያለ ነው የሚነግራት። ይሁዬ እንግዲህ አንተ ንጹሕ ሰው ነህ እያለችው እየነገረች ነው። እሷ ምንድን ነው እንግዲህ በጣም እሷም ተጨንቃለች። አንተ ንጹሕ ሰው ነህ እያለች ነው። እሷ ግን ጉዷን አልሰማችም። አሁንም ያፌት ሽር ጉድ እያለ ነው፣ እሷን ነው የማገባው እያለ እየፈከረ ነው። መቼም ያው ቅዠት ነው፣ መቼም አይሳካለት ቅዠት ቅዠት። እንግዲህ እናቱ እንግዲህ ቆይ ይህን ርዕስ እኮ ተነጋግረን ፈተነዋን ተይው እያለን ነው። እሷ ግን ያው ትንሽ ተግሳለች የኔ እናት አስጨንቋታል። ለምንድን ነው የተዘጋ ፋይል የምታነሺው ይላታን። አይኔ ናታን ትላለች። ምክንያቱም ይሄ ድራማ የብዙ ህይወታችን የብዙ እህቶቻችን ህይወት በዚህ ምክንያት ብዙ እህቶቻችን ህይወታቸው የሚበላሽ፣ ብዙ እህቶቻችን ወደማይሆን ቦታ በአንዳንድ ልክስክስ ወንዶች ወደማይሆን ቦታ፣ ምክንያቱም ብዙ ነገሮች ወደ ሱስ ነገሮች ይገባሉ። በቃ በዚህ ማለት አንድ ሰው ወዶ በቃ የመጀመሪያው ህይወታቸው ከተበላሸ በቃ ሌላ ቦታ፣ ምክንያቱም ነገ ጧት እኔ ለወደፊት ምን አላማ የለኝም እያሉ ተስፋ ይቆርጡና ብዙ እህቶቻችን እንደምታዩት በቃ ወደው አይደለም ያኔ ሴተኛ አዳሪ የሚሆኑት። ምክንያቱም በአንዳንድ ልክስክስ ወንዶች ህይወታቸው ይበላሻል። ከዛ በኋላ ተስፋ ይቆርጣሉ። ከዛ በኋላ ምንድን ነው የሚያደርጉት? ወደ አልባሌ ወደማያስፈልግ በቃ ሱስ ውስጥ ይገባሉ። ምክንያቱም ሱስ ውስጥ የሚገቡት ምንድን ነው? በቃ ያን ነገር ላለማስታወስ ነው። እንግዲህ ይሄ ድራማ እውነት ለመናገር ከሆነ እውነት ሀገራችን ያለውን ሁኔታ ቁጭ አድርጎ ነው የሚያሳየውና ደስ የሚል ድራማ ነው። በጣም ያስተምራል። እና ይሄ ነገር የሚሻር ይመስልሃል ነው የውስጥ ቁስሌን አፍኜ ይዤ ነው የምትለው ይሄ እንግዲህ። እዛ ደግሞ ገኒና ሉሊትዬ ንትርካቸው ደስ ይላል። እውነት ሁለቱ የድራማው ድምቀት ናቸው። እና ያኔ ተረት ተረት እያወራችላት ነው ገኒ። ሉሊት ደግሞ ያው የድራማው ድምቀት ወይ ሉሊትዬ ገኒ እዛ ማለት እውቀት የሌለው ሲፎክር ትላታለች። ገኒ እየተናተረ ያኔ ማለት ገኒ ለሉሊት አሽሙር እየነገረቻት ነው። እንደ አአ ትላለች ሉሊት ወይ ሉሊ። እና ይሄን ሳስብ ያው አንቺ ትዝ ትይኛለሽ ስትላት ገኒ ለሉሊት፣ ሉሊት ደግሞ አንቺ የማትረቢ ትላለች የሉሊት። ሉሊት ምንድነው እኔን ነው ወይ ከቀበሮ ጋር የምታወዳድሪኝ ትላታለች። እውነትም ከቀበሮ ጋር መወዳደር ምክንያቱም ስለማትታይ ነው ሉሊትዬ እውነት። እዛ አንቺ ምን ትጠቅሚያለሽ ትላታለች እውነት። ከዛ ዝም ብላ ትስቃለች። አንቺ ምን ትጠቅሚያለሽ እስኪ ንገሪኝ እያለቻት ነው። እየሳቀች ነው። ሉሊት ዛሬ ትታሰራለች ብለን ነበር፣ ላትታሰር ነው እንደ ዛሬ ደግሞ ሉሊት የሉሊት ነገር። እና እንግዲህ ሉሊት እንግዲህ ያው ምግብ ፈልጋ ነው፣ ያው ወንድ ትመስል ገኒ ያው አሽሙር ነገረች እና ለማንኛውም ሴት አይደለሽ ግቢና አውጥተሽ ብይ ስትላት እንዴ ለዚህም ተዳርሰናል ተዳርሰናል እንደ ብላ እየፎከረች እንግዲህ እንደምታዩት ያፌት እየቃዠ ነው። አቶ ያፌት እንግዲህ እየቃዠ ነው። እንግዲህ ለወደፊቱ ህልሙ ቢሳካልኝ እያለ ቅዠት ውስጥ ነው የገባው። ያፌት ግን ለምን እንደማይታሰር አልገባኝም። እና ያፌት እንግዲህ ያው ምክንያቱም ኤፍራታን አገባለሁ እያለ ሽር ጉድ እያለ ነው። እንግዲህ ህልሙ ይሳካለታል አይሳካለትም። እንግዲህ ምክንያቱም እሱ ናቲ በፊቱ ናቲ አልቃሻው ናቲ መስሎታል። ግን አሁን ናቲ ነብር ሆኖ ተነስቶበታል። እንግዲህ በመድኃኔዓለም እና ያፌት እንግዲህ ያው ቅዠቱን ቀጥሎበታል። እዛ ደግሞ ዳጊና ቢኒ ገንዬ እንግዲህ ለኤፍራታ እናትሽ መሆኗን እንንገራት ይሏታል። ገንዬ ደግሞ ይህ እኮ ቀላል ነገር አይደለም፣ እኔ ቢሆን ደስ ይለኝ እናትሽ ነኝ ብዬ እቅፍ ባረጋት የምታለቅሰውን እንባዋን ባብስላት ደስ ይለኛል። ነገር ግን እንዴት ብዬ ነው እምነግራት ይላል። ቢኒ እንግዲህ ገንዬ እሷ የማወቅ መብት አላት ነው የሚላት። እና እስከ መቼ ነው ትሸሸኛለሽ ብለሽ እውነታውን የምትደብቂው ሲላት ቢኒ እኔ አላቅም ትላለች። እንግዲህ ኤፍራታ ያው ለተወሰነ እናትሽ ነኝ ብትላት ገኒ ያው ለጊዜው ትንሽ ትናደድ ይሆናል። ይህን ያህል ዓመት ለምን ደበቅሽኝ ትላታለች። ከዛ በኋላ ግዴታ ነው እናት እናት እናቷን ትቀበላለች፣ ወደደችም ጠላችም። ከዛ እንግዲህ የኤፍራታ የቤዛ ጓደኛ እንግዲህ ከያፌት ጋር ናት። እንግዲህ እሱ ግን አላወቅም። መርማሪ መጀመሪያ እሱ የላካን ነበር የመሰለን ግን አይደለም። መርማሪ ፖሊስ ነው፣ ፖሊስ ናት። እሷ ጋር ነው እንግዲህ ያለው። ምክንያቱም ያው እየመረመረች ነው እሱ እና ያው እሱ ብቻውን ያወራል። እንግዲህ የቤዛ ጓደኛ ወይም ሄዋን በአንተ ልብ እንግዲህ አሁን የማላውቅ መስሎሃል ያለች ነው። እሱም ብቻውን ይጉረመረማል። እሷም ከዛ እቅዱ ጋር አንቺ ነበርሽ ወይ ሲላት የምን እቅድ ሲላት ኤፍራታ እንደምታስገድላት ሲል አይ እኔ አላውቅም፣ በመጨረሻ ሰዓት ነው እኔም የሰማሁት ትላለች። እና ስለነበረን ቆይታ በጣም አመሰግናለሁ። ለቀጣይ ቸርን ሰንብት።